እኔ ወደዛ ተሻገረ እዛ ያለ።
ምንድን ነው መንስኤው? መንስኤው ግን መንስኤው አልታወቀም። እንትን ሞልቷል። ደለት የበፊት አይ ሰሌዳው አገኘ የደቀቀው ኑር ውጣ። እቻትን ኢንተርኔት መሳ አንዷ ያላስኳት።
ሊተክል ደግሞ ድጋሚ የማይረቡ። ይህን ትንሽ normal አለ።
ማረ።
እሺ፣ አመሰግናለሁ። ከዛሬ በከተማ አስተዳደራችን ከተፈጠረው የእሳት አደጋ ጋር ተያይዞ በዋነኝነት የእሳት አደጋው መንስኤ ምንድነው የሚለውን ያጣራነው ነገር አለ። ዞሮ እሳት አደጋው በሸዋሮቢት ከተማ አስተዳደር በ high school ትምህርት ቤት ላይ አንድ ብሎክ ሙሉ ለሙሉ የተቃጠለበት ነው ያለው። አደጋው ጋር ተያይዞ አራት ፕላዝማ ቴሌቪዥኖች፣ አንድ የ WiFi box እና ከ80 አካባቢ ወንበሮች ተቃጥለዋል። አራት class ውስጥ ማለት ነው። የአደጋው መንስኤ ስናጣራ የአደጋው መንስኤ ያው በግልጽ የሚታወቅ ነው። ከመብራት ኃይል ገመድ መውረድ ጋር ተያይዞ በተፈጠረ contact የተነሳ መሆኑን ከትምህርት ቤቱ ጥበቃ ሰራተኞች እና እዛ ከነበሩ አመራሮች ለማረጋገጥ ችለናል። ስለዚህ አጠቃላይ የነበረውን እሳት ግን ወደ ሌላ ብሎኮች እንዳይዛመት የነበረው ርብርብ የከተማ አስተዳደሩ ማህበረሰብ በሰፊው ሲሰራ የነበረበት ስለሆነ በሰፊው ማመስገን እንፈልጋለን። ሌሎችም እንደዚህ አይነት አደጋዎች ሲፈጠሩ ማህበረሰቡ እየደረሰ አደጋው እንዳይባባስ ለማርገብ የሚያደርገው ጥረት ይበል የሚያሰኝ ነው። ዛሬ ያየነው ይህንን ነው። እሳቱን መቆጣጠር ባይቻል ኖሮ በርካታ class ኦችን ሊያጠፋ የሚችል ነበር። የነበረው ማህበረሰብ ርብርብ ከምንም በላይ የሚመሰገን ነው። ዞሮ ዞሮ በትልቁ መብራት ኃይልም መጠንቀቅ ያለበት በተለይ ክረምት ከመሆኑ ጋር ተያይዞ በርካታ ንፋሶች እየነፈሱ ዝናብም ስላለ ፖሎች የመውደቅ፣ ገመዶች የመውረድ ነገር አለ። እነሱ ላይ serious የሆነ ክትትል፣ ስልክም ሲደውል አለማንሳቶች እነዚህ ያሉ፣ እኛም ከአመራሮቹ ጋር ለመገናኘት እንሞክራለን። ዞሮ ዞሮ serious የሆነ ክትትል ማድረግ መቻል አለባቸው የሚል ሀሳብ አለኝ።
ያለ ታዲያ ሁሉ አለ።
ፖሊስ እንዳጣራው በትምህርት ቤቱ ግቢ የሚያልፍ የከፍተኛ መስመር ኃይል አለና ያ ከፍተኛ መስመር በንፋስ ምክንያት ጣራ ላይ በፈጠረው ግጭት ቃጠሎ ተከስቷል። በዚህ ቃጠሎ ምክንያት አንድ ብሎክ የመማሪያ ክፍል አራት ክፍሎች ያሉት ተቃጥሏል። ጣራው ሙሉ በሙሉ የተቃጠለበት ሁኔታ አለ። ይሄ ቃጠሎ ግን ሲከሰት የከተማይቱ ሕብረተሰብ ያሳየው ተሳትፎና በአጠቃላይ የእሳት አደጋውን ለመከታተል ለመቆጣጠር ያሳየው ተሳትፎ በጣም የሚያስመሰግንና የሚያኮራ፣ ህብረተሰቡ ባደረገው በተለይም ወጣቱ ባደረገው ርብርብ ወደ ሌሎች ክፍሎች ሳይዛመት ጉዳቱ ወደ ሌላ የከፋ ጉዳት ሳይሄድ መቆጣጠር ተችሏል። ስለዚህ የከተማውን ህዝብና ወጣቱን እጅግ አድርገን ልናመሰግን ይገባናል። በቀጣይ እንግዲህ የደረሰውን ጉዳት በፍጥነት ትምህርት ከመጀመሩ በፊት የከተማ አስተዳደሩ ጣራውን በማስተካከል ሌሎች የጎደሉ ነገሮችን በማሟላት ተማሪዎቹ ትምህርት ሲጀምሩ እንደነበረ አድርገን የትምህርት ስራው እንዳይቋረጥ የማድረግ ኃላፊነታችንን ከህዝቡ ጋር እንወጣለን። ለዚህም ከቃጠሎ በኋላ ቁጭ ብለን ምክር መክረናል። የሚመለከተን አመራሮች፣ ህብረተሰቡም በዚህ ጉዳይ ላይ ያለውን ተነሳሽነት ስላሳየን በፍጥነት ወደ ነበረበት እንመልሰዋለን የሚል እምነት አለኝ። በአጠቃላይ ግን የህብረተሰቡ ተሳትፎ የእሳት አደጋው የከፋ ጉዳት የከፋ ችግር ወደ ሌሎች የመማሪያ ክፍሎች ሳይደርስ መቆጣጠር መቻሉ ይሄ ትልቅ አክብሮት፣ ትልቅ ምስጋና የሚሰጠው ተግባር ነው። ሌሎችም በከተማው ያሉ የፌዴራል መስሪያ ቤቶች፣ የፌዴራል ማረሚያ፣ የፌዴራል የትንባሆ የብሔራዊ ትንባሆ ድርጅት፣ በቅርባችን ያለ የባቡር ፕሮጀክት የውሃ ማቅረብ ስራና እሳቱ እንዲጠፋ ያደረጉት ትብብር ቀላል ግምት የሚሰጠው ስላልሆነ በራሴና በከተማ አስተዳደሩ ስም ላመሰግን እወዳለሁ። የደረሰው ጉዳት በጣም አሳዝኖናል። የጠፋው ንብረት በጣም አሳዝኖናል። ነገር ግን በዚህ ጉዳት የጠፋ የሰው ሕይወት አለመኖሩ፣ ጉዳቱ ደግሞ ወደ ከፋ ደረጃ ለመሄዱ አንድ ጥሩ ነገር ስለሆነ ጉዳቱን ወደ ነበረበት እንደምንመልስ እምነቴ ነው። አመሰግናለሁ።